ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንደምን ሰንብታችኋል? ዛሬ የምንገኘው እዚህ ቤተል ኑር የቁርአን ንባብና ኢስላማዊ የጥናት ማዕከል ነው። በማዕከሉ መጠነኛ ጉብኝት እናደርጋለን። አብራችሁን ቆዩ። ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ናችሁ? ሰላም ናችሁ?
ኬፍ?
ኡስታዝ?
ሰላም ነው?
ሰላም አልሐምዱሊላህ።
እንዴት ናችሁ?
ሁሉ አማን?
አልሐምዱሊላህ።
ሰላም ናችሁ?
ሁሉ ሰላም፣ እንዴት ናችሁ?
አለን።
አልሐምዱሊላህ። መርሐባ። ደስ ብሎናል ስላገኘናችሁ።
እኛም በዚህ ስለጋበዛችሁን በጣም ደስ ብሎናል። ኸይር። እንግዲህ ክቡራትና ክቡራን ተመልካቾቻችን በመግቢያ እንደነገርኳችሁ የምንገኘው በኑር የቁርአን ንባብና ኢስላማዊ የጥናት ማዕከል ላይ ያለ ነው። እዚህ አጠገቤ ደግሞ ወንድማችን ኑር አህመድ ኢሳ ይገኛል። ከእሱ ጋር ስለ ተቋሙ አሁናዊ የስራ ሂደታቸውና ስለ ሌሎች ነገሮች ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ ኑር አህመድ ስለተገናኘን ደስ ብሎኛል። ስለ ተቋማችሁ አመሰራረት፣ አጀማመር እስቲ ንገረን። ከዚህ እንጀምር ጨዋታችንን።
Okay፣ ማዕከላችን ኑር የቁርአን ንባብና የእስላማዊ ጥናት ማዕከል ይባላል። እያስተማርን ያለነው በኦንላይን ነው። ተማሪዎች ባሉበት ቦታ ሆነው በየትኛውም የሰዓት አማራጭ በሚመቻቸው መምህራኖችን መድበን እያስተማርን እንገኛለን። ከአመት ሆኖናል ቂራቱን ከጀመርነው። እስካሁን ድረስ 455 ተማሪዎችን ተደራሽ ሆነናል። Currently 245 ተማሪዎችን እያስተማርን እንገኛለን። አብዛኞቹ አሁን ላይ ማዕከላችን አቅፎ የሚያስተምራቸው ከኢትዮጵያ ውጭ ያሉትን ነው። ሆኖም ግን ከኢትዮጵያም ውጭ ሆኖ ከኢትዮጵያም ውስጥ 4G ኔትወርክ ያላቸው፣ ቆንጆ ኔትወርክ ያላቸውን ማንኛውንም ሙስሊም ወንድሞቻችንን ቁርአን በማስተማር ላይ እንገኛለን። 17 ኡስታዞች አሉን። ሁሎችም ቁርአን ሐፊዞች ናቸው። ከ2 ዓመት በላይ የማስቀራት ልምድ ያላቸው ናቸው። ከዚያ በተጨማሪ በ staff ደረጃ ዘጠኝ staff ኦች አሉ። እነዚህ staff ኦች የቂራአት የመማር ማስተማሩ ሂደት ይበልጥ ያማረ እንዲሆን የሚሰሩ ናቸው። ከነሱ ውስጥ ዋና ስራ አስኪያጅ፣ ምክትል ስራ አስኪያጅ፣ እንደዚሁም የማዕከሉ ዋና አማካሪ አለ። የተማሪዎችና ኡስታዞች ቁጥጥር ክፍል ኃላፊ አለን። እንደዚሁም የማዕከሉን የ international application develop እያደረገ ያለ technician ክፍል ኃላፊ አለ። ሌላው ማዕከላችን ተማሪዎችን በሚቀበልበት ሰዓት የሚያስተናግዱ ኦፕሬተሮች አሉ። አረበኛ ብቻ የሚችሉትን በአረበኛ እናስተናግዳለን፣ በአረበኛ እናስተምራለን። እንግሊዝኛ ብቻ የሚችሉትንም በእንግሊዝኛ እየተቀበልን በእንግሊዝኛ እናስተምራለን። እንደዚሁም በኦሮምኛም በአማርኛም ተማሪዎች ባሉበት ቦታ ሆነው እንዲማሩ እየሰራ እንገኛለን።
አላማችሁ ምንድን ነው? ስትነሱ የተነሳችሁበት ምክንያት ይታወቃል። ቁርአን ለማስቀራት ነው። ግን ኦንላይን የሚለው ሀሳብ እንዴት መጣላችሁ? ከሌላው ዓለም ልምድ ወስዳችኋል? እዚህስ ተሞክሮ አለ?
የሀሳቡ መነሻ ኮሮና ተነስቶ በነበረበት ሰዓት በርካታ መድረሳዎች ተዘግተው ነበር እና የእነዚያ የመድረሳዎች መዘጋት ደግሞ ትልቁ ችግር በተርቢያ የታነጸ ቁርአን በደንብ የሚያውቅ ትውልድ ማፍራቱ ላይ የራሱ የሆነ እክል ነበረው እና እኛ ምንድን ነው ለዚህ መፍትሄ መስጠት የምንችለው በሚል እያሰብን ነበረ። So የመጣልን ሁሉም ባለበት ቦታ ሆኖ ለምን በኦንላይን አይማርም የሚል ነበር። የሚገርመው ያኔ ከኦንላይን የሚያስተምሩ የምናውቃቸው የሉም፣ ኢትዮጵያም ከኢትዮጵያ ውጭም ያሉ ማለት ነው። ስለዚህ platform ኡን እንደ አዲስ ማደስ የሆነ ያክል ትንሽ challenge ነበረ። ከዚያ በተጨማሪ እያንዳንዱን curriculum አዘጋጅተን የሚማሩበት system አዘጋጅተን ስንወጣ ደግሞ ያለው ማህበረሰብ እንዲቀበል የማድረግም ጊዜ ነበረ። እንደነገርኩህ በዋትሳፕ አይደለም፣ በኢሞ ወይም በቴሌግራም አይደለም የምንጠቀመው፣ የራሱ የሆነ አዲስ application ነው። Application ኑ ምን ይጠቅማል? መምህሩ እያስተማረ ስልኩ ላይ ቁርአኑን ሲከፍት ተማሪው ስልክ ላይ ቁርአኑ ይታየዋል። ተማሪው እየቀራ ማስተካከል ያለበትን ኡስታዙ ሲያሰምርለት፣ ምልክት ሲያደርግለት፣ ኡስታዙ ያሰምረውን ወዲያውኑ ተማሪው ማየት ይችላል። ሌላው ልክ እንደ ትምህርት ቤት ሰዓቱን ጠብቆ ሁሉም መምህርም ተማሪም ይገባል። ያ ማለት perfect የሆነ ኦንላይን ነው የምንጠቀመው። ህፃናት በምናስተምርበት ሰዓት ቪዲዮ እናበራለን። የድምፅ ጥራታችን already የምንጠቀመው 4G ኔትወርክ ነው። ያ ማለት በየወሩ 12750 ብር ለኔትወርክ ብቻ ፈንድ እያደረግን ያለምንም መቆራረጥ ነው እያስተማርን የምንገኘው። እስካሁን በምናውቀው በኦንላይን የሄዱ በደንብ የማውቃቸው እንትኖች የሉም። እንግዲህ አዲስ ይመስለኛል ባለኝ እውቀት ደረጃ ምናልባት ሊኖሩ ይችል ይሆናል።
መጀመሪያ ግን ተማሪ ለማግኘት አልተቸገራችሁ?
ትንሽ challenge ነበር እንዳልኩህ፣ አዲስ አሰራር ነው። እንዴት ነው በአካል ሆነን የምንቀራውን የምናውቀውን በኦንላይን የሚል ትንሽ ጥያቄ ነበር።
ያው ቁርአንም ስለሆነ።
በትክክል ቁርአንም ነው። ተርቢያዎችም ተጅዊዶችም ነበሩ ጎን ለጎን የምንሰጣቸው እና የመጀመሪያ ያደረግነው መምህራኖችን በሚገባ ፈትነን ልምድ ያላቸው መምህራን መውሰድ ነበረብን። እንዳልኩ ቁርአን ሐፊዝ የሆኑና ከ2 ዓመት በላይ የማስቀራት ልምድ ያላቸውን ያዝን።
ከዚያ በተጨማሪ ሙሉ staff ኦቻችን የዲግሪ ምሩቆች ማድረግ አለብን። ለምን? ቴክኖሎጂውን እንዲለምዱልን ማለት ነው። ሁሉም በዲግሪ የተመረቁ ናቸው። ወደ ተማሪዎች ስንገባ ያው ማስረዳት ያስፈልግ ነበረ። ትንሽ የጀመርነ ሰሞን challenge ነበረው። ግን የተወሰኑ ተማሪዎች ካዩት በኋላ በሚገርም ፍጥነት already promotion የለም በምትልበት ደረጃ ራሱ ተማሪዎች ወንድሞቻቸውን፣ እህቶቻቸውን፣ ጓደኞቻቸውን እያስገቡ ከአረቡ ዓለምም ያሉ አሉ፣ አውሮፓዎችም የአሜሪካ፣ ካናዳ፣ እንደዚህ ሳውዝ አፍሪካ፣ ኬንያ፣ አገራችን ጎረቤታችን ጅቡቲ ድረስ ተማሪዎችን እያስተማርን እንገኛለን። እስካሁን አልሐምዱሊላህ በጣም በጥሩ ሁኔታ እየሄደ ነው።
ምን ይመስላል የተማሪዎቻችሁ ግብረ መልስ? ደስተኞች ናቸው?
በጣም የምታጀብበት አሁን ራሱ የሆነ class ገብተክ ተማሪዎችን ብትጠይቅ በጣም እንደተደሰቱ ነው የሚነግሩክ። ማንኛውም class ብትገባ ማለት ነው። ይሄ እንግዲህ የአላህ ተውፊቅ ነው ብዬ ነው የማስበው። እኛ የቻልነውን ጥራቱን የጠበቀ ትምህርት ለመስጠት እንሞክራለን። እንደነገርኩ የተማሪዎችን ኡስታዞች ቁጥጥር ክፍል ኃላፊ እየገባች ሁሌ ቂራታቸውን ትከታተላለች። እሱ ብቻ አይደለም፣ መምህራን ያስተማሩትን በየቀኑ ይጽፋሉ። እከሌ ተማሪ ይህን ሱራ ተምራለች፣ የቂራት ደረጃ ይህን ይመስል ነበረ፣ ምናልባት ካልተገኘችም በዚህ ምክንያት አልተገኘችም ብሎ ይጽፋል። እየደወልን ተማሪዎችን treat እናደርጋለን። ተጅዊድና ተርቢያ ጥናት ክፍል የሚከታተል ራሱን የቻለ ሰው አለ፣ ኦፕሬተሮች አሉ። እና በቻልነው ጠንከር ለማድረግ ሞክረናል። አልሐምዱሊላህ ግን ተማሪዎቻችን በጣም ተደስተው ነው እየተማሩ የሚገኙ።
በቀን ውስጥ ምን ያህል ሰዓት ታስተምራላችሁ?
አሁን ላይ በ24 ሰዓት ውስጥ 20 ሰዓቱን ለቂራት ለማድረግ ተነስተናል። እስካሁን ስንሰራ የነበረው እስከ ምሽቱ 4 ሰዓት ነበር። ከፈጅር ጀምረን እስከ ምሽቱ 4 ሰዓት። አላህ ከፈቀደ አሁን ላይ የስምንተኛ ዙር ላይ ነው ያለነው። በነገራችን ላይ ሰባት ዙር ተማሪዎችን መዝግበን ቂራት አስጀምረን ጨርሰናል። በስምንተኛ ዙር ከሌሊቱ 10 ሰዓት በኢትዮጵያ ሰዓት አቆጣጠር ጀምረን እስከ ምሽቱ 6 ሰዓት ድረስ እንሰራለን። ያ ማለት ማንኛውም ተማሪ ምናልባት ነጋዴዎች ሊሆኑ ይችላሉ፣ የመንግስት ሰራተኞች ሊሆኑ ይችላሉ፣ ወይም ቤት ላይ የሚሰሩ ይሆናል። በሚመቻቸው ሰዓት የሚመቻቸውን የቂራት የሚፈልጉት የቂራት ቦታ ላይ በሚመቻቸው ሰዓት መማር ይችላሉ።
ምን ያህል ሰዓት ይፈጃል ለአንድ ተማሪ የቂራአት ሰዓት?
በጣም ደስ የሚለው እዚህ ጋር ስናስተምር ተማሪዎችን 10 15 ተማሪ በአንድ ላይ ሰብስበን አይደለም የምናስተምረው። አራት ተማሪ አንድ መምህር እንመድብላቸውና በሳምንት 5 ቀን በየቀኑ ለአንዳንድ ሰዓት ያክል ቁርአናቸውን ከተጅዊድ ጋር ይማራሉ።
በየቀኑ ለአንዳንድ ሰዓት?
በየቀኑ ለአንዳንድ ሰዓት አራት ተማሪ ብቻ ሆነው ማለት ነው።
አንድ መምህር ለአራት ተማሪ።
ለአራት ተማሪ እሱን እናስተምራለን። በስድስተኛው ቀን ተርቢያ እናስተምራቸዋለን። በጋራ ያሉንን ተማሪዎች ሰብሰብ አድርገን ማለት ነው። በወር አንድ ቀን ደግሞ ታላላቅ ዳኢዎችን እየጋበዝን የሐፍላ ፕሮግራም አለን። ማነቃቂያ ኢማናችንን የምናድስባቸው ትምህርቶች ማለት ነው። ይህን ስናደርግ ማዕከላችን የራሱ የሆነ ሁለት መጽሐፎች አሉት። ቃይዳን የምናስተምርበት ከመጀመሪያ ጀምሮ ማለት ነው። እንዴት እንደው ታውቃለህ፣ ብዙ ጊዜ የምናውቃቸው የቃይዳ ኪታቦች አሉና እነርሱ እንደተጻፉበት አካባቢ የተወሰኑ ናቸው። So እኛ በአማርኛ አማርኛ ለሚችሉ ወይም ለኢትዮጵያኖች በሚመች መልኩ ማዘጋጀት ነበረብን። ሁለት መጽሐፍ አዘጋጀን። ከዚያ በተጨማሪ መሰረታዊ የሆኑ ኢስላማዊ እውቀቶችን እንዲያውቁ ተርቢያ መጽሐፍ ማዘጋጀት ነበረብን። እሱን በ slide መልክ አድርገን አዘጋጀን። ቁርአኑም የራሱን የሆነ platform አዘጋጀንለት። ምን ያክል ሶፋ መቅራት አለባቸው፣ ፈተና በየስንት ጊዜ ነው የሚፈተኑ፣ ቂራታቸውን እንደጨረሱ እየተፈተኑ ነው ወደ ሌላኛው ቂራት የሚሸጋገሩ። እሱን ካደረግን በኋላ ተጅዊድ እና ቁርአኑን በአንድ ላይ እናስኬዳለን። ተርቢያ ሁሌ ፈተና አለ። ስልካቸው ላይ የመፈተኛ link እንልካለን። ተፈትነው ራሱ ኮምፒውተሩ አርሞ ማርካቸውን ይነግራቸዋል። በየወሩ ደግሞ ኮምፒውተሩ ሰርቲፊኬት ሰርቶ ይልክላቸዋል። ስለዚህ በደንብ update ነው መሰረታዊ የሆኑ እስላማዊ እውቀቶችን መማር ይችላሉ ማለት ነው።
ምን ገጠማችሁ? አሁን አንድ አመት ነው ገና አጭር ጊዜ ቢሆንም ብዙ ስራን የሰራችሁት፣ ግን በጣም ተግዳሮት የነበረው ከባድ የነበረው ምንድን ነው?
ሀቂቃ እኛ ማዕከል ላይ ከተግዳሮቱ ይልቅ ይሄ የሰዎቹ በጣም surprise መሆን መደነቁ ነው የሚበዛብኝ። ትልልቅ ሚዲያ ላይ ያሉ ሰዎች ይመጣሉ እና አመት ስላቸው አያምኑም። በአመት ላይ እንደዚህ በቢሮ ተደራጅታችሁ 26 አካባቢ ነው እንግዲህ አጠቃላይ ማዕከሉ ላይ የሚሰሩ ማለት ነው። ሲቀጥል እኛ ማዕከል ላይ ትልቁ ዓላማችን ቁርአንን የያዘ ሰው ረሱል ሰለዋቱ ረቢ ወተስሊማቱ ዐለይሂ እንዳሉት ኸይሩኩም መን ተዓለመ አልቁርአነ ወዓለመህ ነውና ቁርአንን የያዘ ሰው ኸይር መሆን ያለበት አንደኛ በተርቢያው ሰዎችን በማስተማሩ፣ ሁለት በሚያገኘው ገቢም የተሻለ ኑሮ መኖር መቻል አለበት። So እሱን የምናወጣውን payroll፣ የቂራት system ኣችንን እያንዳንዱ ኒዛማችንን አይተው በጣም ነው surprise የሚሆኑት። እና ያው አዲስ ነገር ስትጀምር እንደ ተግዳሮት ሳይሆን እንድታድግ የሚያግዙ challenge ኦች አሉ። እንዳልኩህ መጀመሪያ ዋይፋይ ነበር አስበን የነበረው። ዋይፋያችን የምንፈልገውን ሳያመጣልን ሲቀር ሶስት ዋይፋይ ተሸጋግረናል።
አንድ ዋይፋይ ከዚያ እያሳደግን እያሳደግን መጠኑን እየጨመርን ማለት ነው። አሁን ቢሮ በ8 megabit per second በ fiber WiFi ነው የምንጠቀመው። መምህራኖች ደግሞ በ 4G network ነው የሚጠቀሙት። ሁሎችም ግን መልካም challenge ኦች ናቸው። ደስ የሚለው ሁሉም በመጡ ቁጥር በጣም ተደስተው ነው የሚሄዱ። እናንተም እንግዲህ እንደምትደሰቱ ተስፋ አደርጋለሁ።
እኛ በጣም ደስተኞች ነን። አሁን ቆይታችንን ያገባደድን ይመስለኛል። የምታክለው የምትጨምረው ነገር ከሌለ ወጣ ብለን ደግሞ ሌሎች ክፍሎችን ኡስታዞችን እንመልከት።
በጣም ደስ ይላል። መርሐባ። ይሄኛው የማዕከሉ የቢሮ ሰራተኞች የሚሰሩበት ነው። እንደነገርኩህ የማዕከላችን ቢሮ ሰራተኞች በፈረቃ የሚሰሩ አሉ፣ በቋሚነት ስራቸውን የሚሰሩ አሉ። ለምሳሌ እዚህ ጋር የምናገኛቸው ኦፕሬተሮቻችን ናቸው። ኦፕሬተር ሰሚራ ሀድራ ትባላለች። በ chemical engineering ነው የተመረቀችው። እንደዚሁም ደግሞ ኦፕሬተራችን ሰይዳ ኢሳ ትባላለች። ሰይዳ ኢሳ በአረበኛ የሚችሉ ተማሪዎችን የምታናገር ነች። በአረበኛ department ነው የተመረቀችው። ከእርሷ ቀጥሎ የምናገኛት ፎዚያ ትባላለች። በ management ነው የተመረቀችው። የማዕከሉ የተጅዊድ ተርቢያና እንደዚሁም የጥናት ክፍል ዋና ኃላፊ ነች። ቅድም ያልኩን የተማሪዎችን የተርቢያ ፈተና የምታዘጋጀው እሷ ነች። ሰርቲፊኬቱ በስርዓት እየሄደ ነው ወይ የሚለውን የምትከታተል እሷ ነች። ተጅዊዳቸውም ለውጥ እያመጣ ነው፣ የማስተማር ብቻ ሳይሆን ለውጥ በየጊዜው መገምገም አለበት። ለውጥ እያመጣ ነው ወይ የሚለውን በደንብ አድርጋ የምትገመግም እርሷ ነች። ከዚያ በመቀጠል የምናገኛት የማዕከሉን accountant ነች፣ ወይም ፋይናንስ ክፍል ኃላፊ ማለት ነው። ነጃት አወለች በ accounting ነው የተመረቀችው። ትልቁ የእሷ ዓላማ ምንድን ነው? የእሷ የማስቀመጣችን ተማሪዎች ትኩረታቸው ቂራት ላይ ብቻ መሆን መቻል አለበት። ክፍያ ደረሰብኝ አልደረሰብኝ፣ ምን ያክል ቀን ቀረ ምናምን የሚለው ሊያሳስባቸው አይገባም። ከዚያ በተጨማሪ አንዳንዴ ተማሪዎች ይቀሩና ስራ ሲቀይሩ ወደ ሀገር ቤት ሲመጡ ቂራታቸውን ሊያቆሙ ይችላሉ። ያኔ ክፍያቸው ቆሞ ይጠብቃቸዋል፣ አይቆጥርባቸውም ማለት ነው።
አይቆጥርባቸውም፣ ባለበት ነው፣ በአገልግሎቱ ብቻ ነው፣
ባለበት በአገልግሎት ብቻ ማለት ነው። ስለዚህ ሲመለሱ ያሳውቁና እንደገና ክፍያቸው መቁጠር የሚጀምሩ ያኔ ብቻ ነው። ከዚያ በተጨማሪ አንዳንድ ተማሪዎች አሉ ካሉበት የህይወት ሁኔታ አንጻር መክፈል የማይችሉ ማለት ነው። የእነርሱንም ክፍያቸውን እሷ ነች የምታመቻቸው፣ ማዕከሉ እንዲሸፍንላቸው የምታደርግ ማለት ነው። ከዚያ በተጨማሪ አንዳንድ ቤተሰቦች አሉ ማዕከሉ ላይ የሚማሩ ተማሪዎችን አስተምሩልኝ ብለው የሚጋብዙ ማለት ነው። እሱንም accounting የምትሰራ እሷ ነች ማለት ነው።
በጣም ደስ ይላል።
የመጨረሻው የማዕከሉ የተማሪዎችና ኡስታዞች ቁጥጥር ክፍል ኃላፊ ነው። ማመር ታደሰ ይባላል። በ mechanical engineering ነው የተመረቀ። ዋናው የማዕከሉ head ምንድን ነው የጀርባ አጥንታችን እርሱ ነው ማለት ነው። ቂራታቸውን እየገባ ይከታተላል። Zoom ውስጥ እየገባ የማዕከሉን ቂራት የሚቆጣጠረው እሱ ነው። እንዳልኩህ schedule አለው። በዛሬ ቀን እከሌ መምህር ጋር ገባለሁ፣ ነገ እከሌ ጋር የሚለውን ማለት ነው። ገብቶ እያይና ካየ በኋላ መምህሩ የሚያመጣው form አለ። ለምሳሌ ይሄኛው መምህራኖች የሚሞሉት form ነው። የተማሪዎች ያሉበት ሱራ ይጽፋሉ። የተማሪው የመምህሩ ስም አለ፣ የተማሪዋ ስም፣ የት ሱራ ላይ ነች፣ የቀራችው ገጽ ብዛት ምን ያክል ነው፣ የቂራት ደረጃዋ ምን ያክል ነው፣ ምን ያክል የተፈጠረ አዲስ ነገር ካለ፣ ቀርታ ከሆነች፣ እንደዚህም ደግሞ ችግር ገጥሟት ከሆነ፣ ህመም ከደረሰባት እኛ ደውለን እንዘይራለን፣ ደዋ እናደርጋለን። ሩቃ የሚያስፈልጋቸው ይኖራሉ። ከዚያ በተጨማሪ አንዳንዴ ተማሪዎች በመዘናጋት ከ3 ቀን በላይ ሊቀሩ ይችሉ ይሆናል። ያኔ እርሱ ደውሎ ተንሺጥ አድርጓቸው ቁርአን የቀራ ሰው የሚያገኘውን አጅር እየተከታተለ ቂራታቸውን እንትን እንዲሉ ያደርጋል። ይሄ ሌላው ወላጆች ለምሳሌ ህፃናቶችን ልጆቻቸውን የሚያስተምሩ ወላጆች በአመት ወይም በወር በሚፈልጉት ጊዜ መጥተው ተማሪ የእናንተ ማዕከል ሲማር ምንድን ነበር የቂራት ደረጃው የሚለውን መስጠት እንችላለን ማለት ነው።
በጣም ቆንጆ ነው። ማሻአላህ፣ አላህ ይጨምርላችሁ። እሺ፣ አሁን ወዴት ነው
አሁን ወደ መምህራን የሚያስተምሩበት class ነው
የምንሄደው። እሺ።
ይሄ የምናየው የመምህራኖች ማስተማሪያ class ነው። እንደምታየው መምህራኖች ተማሪዎችን እያስተማሩ ነው ያሉት። በኮምፒውተር የሚያስተምሩ መምህራኖች አሉ፣ በስልካቸው የሚያስተምሩ መምህራኖች አሉ። የሚያስተምሩበትም ቅድም እንዳልኩ application አለ። ለምሳሌ እዚህ ጋር ተማሪዎችን ብናይ ቁርአኑ ኡስታዙ ስልኩ ላይ ከፍቷል። ሲከፍት ተማሪዋ ላይ ይታያታል ማለት ነው። ምናልባት ኡስታዙ ስልክ ማስተካከል ያለባት ነገር ሲኖር ያሰምርላታል። የራሱ የሆነ እስክርቢቶ አለው። እስክርቢቶን ይነካና ኡስታዝ ያሰምራል ማለት ነው። ያኔ ተማሪዎች ኡስታዙ ያሰመረውን ስለምታይ ማስተካከል ትችላለች ማለት ነው።
አሁን ልክ ጀምሪ ሲላት ማለት ነው።
አዎ፣ ጀምሪ ሲላት ቅሪ ሲላት ትቀራለች። አሁን ልጅቱ ኦንላይን ገብታለች። እንዴት መሰለክ፣ record አድርገው ልከው record መመለስ አይደለም የኛ ቂራት።
ልክ እንደ ትምህርት ቤት ኡስታዙም ይገባል፣ ተማሪዋም ሰዓቷን ጠብቃ ትገባለች። ይመቸኛል ብላ በተናገረችው ማለት ነው። ከዚያ ቁርአኑን ሲከፍት እንደምታየው ቁርአን ስልኳ ላይ ይከፈትላታል። እያስተማረ ስህተት ሲኖር እዚህ ጋር ብሎ ሲያሰምርላት ያሰመረላትን ወዲያውኑ ተማሪ ታይና ታስተካክላለች። So ልክ እንደ ትምህርት ቤት ስልካቸው እንደ blackboard ነው ማለት ነው።
እንደ blackboard።
እሱ እነዚህ ነው እንደምታያቸው ሁሉም መምህራኖች በማስተማር ላይ ነው የሚገኙት። ቅድም ያልኩህ የኡስታዞች ፎርም ብዬ ያልኩህ ይሄ ነው። አሁን ኡስታዝ ኑራሜን ይባላል፣ የእሱ ስም ነው። ከዚያ የተማሪዋ የቂራት ደረጃቸው ማን ላይ ነው ያለች፣ ሱረቱል ዩኑስ ከምን እስከ ምን page ቀርታለች፣ የቂራቷ ደረጃ እንዴት ነው፣ ተማሪዋ ስሟ ዘይነብ ዘውዱ። በዚህ ደረጃ እያንዳንዱ ተማሪዎች ፎርማቸው አለ፣ ይሞላላቸዋል ማለት ነው።
ፎርም አለ፣ ቅድም ያየነው ፎርም
ቅድም ያየነው ይሄ ለተቆጣጣሪዎችም ተቆጣጣሪዎች የሚጠቀሙበት ነው ማለት ነው። ስለዚህ በዚህ መልኩ ያምራል። ክትትሉ ቅድም እንዳልኩ ሁሉም መምህራን የራሱን ኮምፒውተር የራሱን ስልክ ይዞ ነው። በኮምፒውተር የሚያስተምሩም እንዳሉ ሁሉ ማለት ነው። በዚህ መልክ መምህራኖቹን እናስተማር ይገኛለን። ለምሳሌ እዚህ ጋር የሚማሩትን ብናይ እንዳልኩ ስልክ ላይ ተከፍቷል። ኡስታዙን መስማት እንችላለን ማለት ነው።
እያስቀራ ነው፣ እሷ እያደመጠች
እያስቀራት ነው። እያዳመጠች ነው።
እሷ እየተከታተለች
እየተከታተለች ወዲያው ነው የሚቀራትን አያ ባያ ነው። ስለዚህ ቁርአን ይዞ መቀመጥ የለም ማለት ነው። ዘመናዊ ስለሆነ በስልክ ሆኗል ሁሉም ነገር። አስፈላጊ ሲሆን ይህንን ቂራት record ተደርጎ ይላክላቸዋል ማለት ነው።
አሁን ደግሞ እስኪ ቅሪልኝ እያላት መሰለኝ አይደል?
እንዳልኩ ሁሎችም በኮምፒውተርም በስልክም እንደየቂራት እንትናቸው ደረጃቸው ማለት ነው። አሁን እዚህ የምናያቸው መምህራኖች ብቻ አይደለም ያሉን። ይሄ ከሰዓት ፈረቃ ነው። እናንተ የመጣችሁት በከሰዓቱ ፕሮግራም ስለሆነ ማለት ነው።
የመጣ ነው።
ጠዋት ብትመጡ የጠዋት ፈረቃ መምህራኖች አሉ። ፈጅርና ምሽት ደግሞ ተማሪዎች ባሉበት መምህራኖችም ቤታቸውን ያስተምራሉ። ያ ማለት ግን እኛ እንከታተላቸው ማለት አይደለም። እዚህ ሆነን በተቆጣጣሪዋ ወይም በተቆጣጣሪው ኮምፒውተር ላይ ቁጭ ብሎ ማን ምን እያደረገ ነው እያንዳንዱ control እናደርጋለን። እኔ ጋር ደግሞ መምህራኖች ምን እየሰሩ ነው የሚለውን መከታተል እችላለሁ። እንዳልኩ አወቃቀሩ ዋና ስራ አስኪያጅ አለን፣ ምክትል ስራ አስኪያጅ አለ። ከዚያ የተማሪዎችና ወሳጅ ቁጥጥር ክፍል ኃላፊ አለ። ከዚያ ተርቢያ ተጅዊድና ጥናትን የሚከታተል አለ። ኦፕሬተር፣ ሶስት ኦፕሬተር አለ። ኦፕሬተሮች ትልቁ መመዝገብ የሚፈልጉ ተማሪዎች ሲኖሩ ለምሳሌ አሁን ስምንተኛ ዙር ምዝገባ ጀምረናል። መስከረም 15 ይጀምራሉ። ተማሪዎችን መዝግበን በጋራ እናደርግና እናስጀምራለን። ወደ አስጀማሪ part እንልካለን፣ እንደገና እንቀበላለን። አሁንም ወደ አስጀማሪ እንልካለን። በዚህ መልኩ ነው September 15 በፈረንጆች አቆጣጠር ማለት ነው፣ ወይም መስከረም 7 በኢትዮጵያ አቆጣጠር ቂራት ስምንተኛ ዙር ምዝገባ አጠናቀን የምንጀምርበት ነው። ከዛሬ ጀምሮ እየመዘገብን ያለ ነው። በጋራ አድርገን እናስጀምራለን። ያንን ደግሞ የሚቀበሉ ኦፕሬተሮች ናቸው ማለት ነው። ከዛ በተጨማሪ ማዕከላችን international application እንትን እያለ ነው፣ እየሰራ ነው፣ ሙከራ ላይ ነው ያለ ነው። ይሄ አሁን ከምታየው በላይ መዘመን መቻል አለበት። የቁርአን power ትልቅ ነው። ስለዚህ ለሱ በሚመጥን መልኩ ነው። ያ ምን ይይዛል? አንደኛ ተማሪዎች የሚማሩትን record አድርጎ ስለሚልክላቸው በድንገተኛ ሁኔታ ባትገኛች ተማሪ ጓደኞች የቀሩትን በሙሉ ማግኘት ትችላለች። ከዚያ በተጨማሪ class ሲደርስ application ነው የሚደውልላት። ስለዚህ already class ዋ ጋር በደንብ በሰዓቱ መገኘት ትችላለች። መሰል ስራዎች አሉት ማለት ነው።
አሁን ወዴት ነው የምንሄደው? ጨርሰናል ወይስ እንዴት?
አዎ፣ የማዕከላችን staff ኦች የምንጠቀማቸው እነዚህን ነው። ከዚህ በኋላ already ተማሪዎችን መመዝገብ የሚፈልጉም ተማሪዎች ካሉ በእነርሱ ዋትሳፕ ላይ ያለን፣ ኢሞ ላይ፣ ቴሌግራም ላይ ያለን ያናገሩንና ከገቡ በኋላ ስለ application ኑ እኛ ነው የምናስተምራቸው። ምንም ሀሳብ አይገባቸውም። አሳይተን ፈትነን ተመሳሳይ ቅራት ያለውን በጋራ አድርገን እናስጀምራለን። በራችን ክፍት ነው ማለት ነው ወደኛ ለሚመጡ ተማሪዎች በሙሉ።
ኸይር፣ እንግዲህ ክቡራትና ክቡራን ተመልካቾቻችን በኑር የቁርአንና የኢስላማዊ ጥናት ተቋም የነበረን ቆይታ ይህን ይመስላል። የተመለከታችሁትን ይመስላል። በመላው ዓለም ያላችሁ በተለያየ በስራ ምክንያት በተለያየ የግል ገጠመኝ ምክንያት መቅራት ያልቻላችሁ ወዳጆቻችን፣ ወገኖቻችን በሙሉ በዚህ ተቋም አማካኝነት ህልማችሁን እውን ማድረግ ትችላላችሁ። የዛሬውን ጉብኝታችንን በዚህ አጠናቀቅን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።